ንገሪኝ ሩታ፣ ምን አድርጌ ነው ያረግሽውንም አንቺ ታውቂያለሽ። ሲጀመር አላማሽ ምንም በቃ ምንሽም አላማረኝም። ከአሁን በኋላ ከእሱ ጋር
አይ ፊዮሪና፣ ትላንትና እንደዛ ስትፎክር የነበረ ለዚህ ነው። ወይኔ ሩታዬ ነፍስሽ አይማርም። እውነቴን ነው የምልሽ፣ ነፍስሽ አይማርም። ሩታዬና አብርሽ ማለት ነው። አቤት character፣ አቤት character! Character ሲጫወቱ እኮ እስከ ጥግ ድረስ ነው አብርሽና ሩታ ማለት ነው። እውነት ለመናገር ብዙዎቻችሁ መልሱ ተመልሶላችኋል ብዬ አስባለሁ። ይሄ prank መልእክትን ጨምራለሁ ማለት ነው። እስኪ ምንድነው እስከ መጨረሻው ከኔ ጋር ሆኖ። ሌላኛው ደግሞ አንድ ዘረጦ የሪያ ማን ነው የዳኒ ሮያል አባል የሆነውን አንዱ ደግሞ ወደ ግሬስ ተቀላቅያለሁ ይላል። እስኪ እንስማውና ስለሱም አንዳንድ ሀሳብ አስተያየት እሰጣለሁ። ዳይ ወደ ጋሽ በለጠ።
ጀምሮ ከ Royal Family ራሴን አግልያለሁ እና ወደ ግሬስ Family ተቀላቅያለሁ።
ጋሽ በሌ በህግ አምላክ አይበጥብጡን፣ እዛው ባሉበት ይቆዩ። እንዲህ ከ Royal Family ወጥቼ ወደ ግሬስ Family ተቀላቅያለሁ። እውነታው ያለው ግሬስ Family ነው አላለም። በህግ አምላክ፣ በህግ አምላክ አንተ እውነታን ፈልገህ ሳይሆን የመጣኸው የሌላ ጉዳይ ነው። ለማንኛውም ስለዚህ ሰውዬ ነገር በደንብ አድርገን ወገብ ወገባቸውን ዛላዛላቸውን እንላቸዋለን ማለት ነው። አቶ በለጠ የ Royal Family አንዱ አባል ነው ማለት ነው። ለማንኛውም እሱም ብቻ ሳይሆን ከነዚህ ጋር ያሉ ዘረጡ ሁለት ሴቶች ነበሩ። እንዴት እንዳንዘራጡ ዛሬ ማለት ነው። በደንብ አድርጌ ወገብ ወገባቸው ጭንቅላት ጭንቅላታቸው ላለው እስከ መጨረሻው ከኔ ጋር ሆኖ ውድ ተመልካቾቼ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እውነት ለመናገር ይሄ ቪዲዮ ሌላ ነገር እያወራሁ ነበር። ያው እንደለመደብኝ የማዳምዬ ክፍል ላጸዳ ገብቼ በዛው ቪዲዮ የሆነ ሀሳብ ሲመጣልኝ ቪዲዮ መስራት ጀመርኩኝ ማለት ነው። ከዛ በኋላ ደግሞ ለካ እዚህ ቤት አሁንም እየተሰማ ነው የማዳምዬ ልጆች ሶኒ እየተጫወቱ እንዳለ ሶኒው ቪዲዮ ውስጥ ገባ ማለት ነው። በጣም የሚያስቅ ቪዲዮ ነበር የሰራሁት። አይ የማዳምዬ ቅመም፣ ውይ የማዳምዬ ቅመም፣ የማዳምዬ ልጅ ምንም አይደለህም እንግዲህ እንጀራዬ ነህ ብቻ እድሜ ጤና ይስጥህ። እንግዲህ ቪዲዮ ያበላሸብኝ ማለት ነው። እሱን silent አድርጌ ነው ይህን ቪዲዮ ምሰራላችሁ። ለማንኛውም የኔው ተውትና ምንድነው ቀለሟ እየሳቀች እየገረፈጠች እንዲሁ ቪዲዮ የምትሰራው ያለ ወትሮዋ እንዳትሉ እንዴ። እኔ አልስቅም እንዴ? መሳቅ አያምረኝም እንዴ? እስከ መቼ ድረስ በማዳን ኩሽና ታስሬ መሳቅን ይናፍቀኛል። ለማንኛውም ወደ መጣሁበትና ወደ ገደለው ስገባ ዛሬ ፊዮሪና አብርሽና ሩታ ጉድ ሰሯት። ጉድ ሰሯት። ጉድ ስላችሁ ጉድ ብቻ አይደለም፣ እውነቴን ነው የምላችሁ። በጣም ነው ያሳዘነች እውነት ለመናገር። በዚህ አጋጣሚ የልብ ትርታዋ አውቃችኋል ብዬ አስባለሁ። የእውነት ማለት ነው። እኔ አንጀት ይበልታኛለች። በቃ ምን አይነት ስስ ልብ እንዳላት አይተናል ማለት ነው። በቃ ምንም እኔ እንጃ አላውቅም። የውስጧ ግን አላህ ነው የሚያውቀው። ሆኖም ግን በጣም ስታለቅስ አሳዝናኛለች። በቃ የእውነታችሁ ነው፣ ኧረ በማርያም የእውነታችሁ ነው ስትል ስታለቅስ የእውነት በጣም አሳዝናኛለች። አብርሽና ሩታዬ ደግሞ አቤት character፣ አቤት character፣ አቤት character። በተለይ በተለይ የሩታ፣ ሩታ እኮ ድራማ መስራት ትችላለች የምላችሁ እኮ በምክንያት ነው። እውነቴን ነው የምላችሁ። ከነ አርቲስት ሰላም ጋር ብትገናኝ ራሱ ምርጥ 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 actor ነው የሚወጣት ማለት ነው። እና ምንድን ነው ይሄ እንትን prank ያለ ምክንያት አይደለም የመጣው ማለት ነው። ይቺ ልጅ ምን አስባ እንደመጣች አላወቅንም። ለአብርሽና ለሩታ ጥሩ አትሆንም ብላችሁ አብዛኞቻችሁ እንትን ስለነቀፋችኋት ያን በተመለከተ ይመስለኛል እንድታቋት የልብ ትርታዋን የፈተሸቻት ሩታዬ ማለት ነው። አንድም ለእናንተ ነው፣ ሁለቱም ደግሞ ለማስጠንቀቅም አክል ነው። አቤት ሩታ እኮ አርቃ ስታስብ እኮ ይገርመኛል። ያው አውጥታ ለሚዲያው ባትናገርም ውስጧ የሆነ ነገር እንዳለም እዚህ ጋር ያስታውቃል ማለት ነው። እና ሌላ ነገር እንዳትከጅል፣ ሴቶች እንደ ጓደኛ ሆነው ቀርቦ የሰውን ትዳርን እንደሚያበላሹ የሰው ባልም እንደሚቀሙ ጭምር አስተላልፋለች ማለት ነው። ገባችሁ አይደለ ውዶች? በደንብ prank ኡ እንትን ካላችሁት ማለት ነው። ሌላው ደግሞ ያው እናንተም እንደተናገራችሁት ምን አስባ እንደመጣች ስለማይታወቅ በዛ አጋጣሚ ምን ያክል ተንኮለኛ መሆኗና ያለ መሆኗ ለመፈተሽ እንጨምር ነው። ነገር ግን አልፋለች። ፊዮሪና በእኔ እንትን እይታ አልፋለች። በጣም ስስ ልብ እንዳላት ነው ያሳየችው ማለት ነው። ለማንኛውም ፊዮሪናዬ የኔ ቆንጆ አልናገርም ማለች እኮ ላልቅስ፣ እኔ ያሳዘነችኝ እንደ ሕፃን ልጅ ማለት ነው። እውነት አበረታቷት፣ አበረታቷት። እውነት አልተረዳችኋትም ስስ ልብ እንዳላት ማለት ነው። እኔ በጣም ነው ያሳዘነችኝ። ለማንኛውም አብርሽና ሩታ ነፍሳችሁ አይማርም፣ እውነት ነፍሳችሁ አይማርም። ሌላኛው ደግሞ ስለ ጋሽ በለጠ፣ አቤት ጋሽ በለጠ እውነት አሁን እኔ ያውቃለሁ። እኔ ከ Royal Family ወጥቼ ወደ Grace Family ተቀላቅያለሁ። ሰላማት እናንተ ምንድን ነው መጫወቻ ያደረጋችሁት? እናንተስ famous ኦችማ ማፈመስማ ወደዛ እናንተ ወደዛ እዛው እዛው በተቀመጥክበት ደፋር። ይሄ character የማን እንደሆነ ታውቃላችሁ? ግን የማን character እንደሆነ ማለት ነው። እውነቴን ነው የምላችሁ። ይሄ character ግማሹ የፊዮሪና ነው፣ ግማሹ ደግሞ የአንዋር character ነው። በደንብ ከገባችሁ ማለት ነው። አንዋር ምንድን ነው እንትና ከአብርሃምና ከሩታ ወጥቶ ወደ Royal Family ብሎ ገብቶ ነው ስለነሱ ነው የገመገመው ማለት ነው። ማለት ያለው የሚሰሩት መጥፎ ነገር እንትን ያለው ማለት ነው። አሁንን ጋሽ በለጠ እንደዛ የአንዋር ቦታ ለመተካት ነው ወደ እነ አብርሽ ለመጠጋት ፈልጎ ነው Grace Family ብሎ የመጣው ማለት ነው። ወደ ሁለተኛው ደግሞ ምንድን ነው፣ እኔ ሴት ልጅ ከመሆኔም የተነሳ ሴት ልጅ ስትበደልና ሴት ልጅ አደባባይ ስትወጣ አልፈልግም፣ እኔም ሴት ነኝ ሴትም እህቶች አሉኝ እንዳለች ፊዮሪና የእንትና የሩታ ፋይል ያጠፋች ጊዜ ማለት ነው። እና በሱ ተንተርሶ ነው ጋሽ በለጠም እኔ በዛን ሰዓት ፋይሉ ብታዩት ራስን ታጠፋላችሁ፣ ራሳችሁ ነው የምታጠፉ። ውሸታም፣ ምንም አይነት ፋይል አልነበረም። ዝም ብለህ እንትን አትበል፣ አትቀባጥር ማለት ነው። ዝም ብለህ ለመቀላቀል ከፈለክ ተቀላቀል። ነገር ግን ይሄን ያክል እናንተ እንደምታውቁት ሞኝ አታድርጉት ማለት ነው። ህዝቡ በስነ ስርዓት ቪዲዮ ሰርታችሁ አሳድጉኝ ማለት ትልቅ ነገር ነው። ነገር ግን ይሄ ሰውን እየዋሹ እየደለሉ መምጣት ግን ተገቢ ነው ብዬ አላስብም። ለማንኛውም እና ይሄ ነው እላችኋለሁ። ሌላው ከሱ ጋር የነበሩ የጽጌ ጓደኞች ያዙኝ ልቀቁኝ አሉ ማለት ነው። ጋሽ በሌ እኔ ከ Royal Family ወጥቼ ወደ Grace Family ገብቻለሁ ሲል በጣም ተናደዱ ማለት ነው። ሀቅ ያለው Grace Family ጋር ነው ሲል ሀቅ እንዳላቸው እናውቃለን። እነ ጽጌና እነ ዳኒ ጥፋት እንዳጠፉ እናውቃለን። ነገር ግን ደግሞ ጓደኝነት ይበልጣል አላሉ። እንዴት ነው ጓደኝነትና ሀቅን አንድ ላይ ልታራምዱ የምትችሉ ማለት ነው? ከዚህም የበለጠ ስህተት ቢሰሩ ጓደኞቻችሁ ስለሆኑ ብቻ ትሸፍናላችሁ ማለት ነው በእናንተ አባባል ማለት ነው። ሲቀጥል Grace Family የመጡት ትላንትና ነው። እኛ ደግሞ Royal Family ዎች እጅግ በጣም ብዙ ዋጋ ከፍለን ነው እዚህ ያደረስነው ብላችኋል። የጊዜ መርዘም አይደለም፣ የጊዜ መርዘም ሳይሆን እውቅናን ይዞ ወይም ደግሞ famous ን ሆኖ እንዴት ነው ለረጅም ጊዜ መጓዝ የሚቻለው የሚለው ነገር ነው ዋናው ህሳቤ ውስጥ መግባት ያለበት ማለት ነው። እናንተ ደግሞ በአሁን ሰዓት የ Royal Family ዎች እንደ በፊቱ ሳይሆን አሁን በጣም እየወረዳችሁ የምትሰሩት ነገር በጣም የሚያስጠላ ስለሆነ ያ ነው ጨዋታው ማለት ነው። ለማንኛውም።